ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ ተመልካቾቻችን እንኳን ወደ ዶክተር ያሬድ ዩቲዩብ ቻናል በሰላም መጡ። በዚህ ዩቲዩብ ቻናላችን ላይ ስለ ትዳር፣ ስለ ህይወት፣ ስለ ጤና፣ ስለ ፍቅር፣ ስለ ወሲብ የሚሆኑ ሀሳቦችን የምናነሳበት፣ ደስተኛ ህይወትን የምንመራበት አስደሳች ምክረ ሀሳቦችን የምናቀብላችሁ የምንወያይበት ይሆናል። ይህን ቻናል subscribe እናም ደግሞ ከጎን ያለችውን የደወል ምልክት በመጫን ሁልጊዜ የምንለቃቸውን ጠቃሚ ትምህርታዊ መረጃዎች ወደ እናንተ ይደርሱታል። በዛሬ ፕሮግራማችን በአይነቱ ልዩ የሆነ እናንተን ያስተምራችኋል፣ ይጠቅማችኋል ያልነውን ሀሳብ ይዘንላችሁ መጥተናል። ዛሬ ይዤላችሁ የመጣሁት ሀሳብ አንድ ወንድ ልጅ ጀግና የሚያስብለው ወይም ደግሞ ሴቷ በምትፈልገው መጠን ሊያረካት የሚችል ወንድ እንዴት አይነት ባህሪ እንዳለው ለማየት እንሞክራለን። እንደተለመደው ይህን ቪዲዮ like ማድረግ እንዳትረሱ፣ አዲስ ከሆናችሁ ደግሞ subscribe በማድረግ እንዳትረሱ እያልኩ ወደ ዛሬው ጉዳያችን ቀጥታ ስንገባ ሁሉም ወንዶች ወሲብ ላይ የራሳቸው የሆነ አመለካከት አላቸው። አንዳንድ ወንዶች ረጅም ሰዓት ዝም ብዬ ግንኙነት ስላደረግ ሴቷ ትረካለች ብለው በማሰብ ብቻ ወሲብ ላይ ረጅም ሰዓት ለመቆየት የሚያደርጉትን በተለይ ደግሞ መድኃኒት የሚጠቀሙ ሰዎች እንዳሉ፣ አንዳንዶቹ ደግሞ ከወሲብ በፊት የሚደረገው ጨዋታ ብቻ ወሳኝ ነው፣ ከወሲብ ላይ ብዙ መቆየት አስፈላጊ አይደለም የሚሉም እንዳሉ ይታወቃል። እንደ አጠቃላይ ግን አንድ ወንድ ልጅ ወሲብ ሲፈጽም እርግጠኛ ሆኖ ሴቷን እንደሚያረካት እርግጠኛ መሆን የሚያስችለው የወሲብ ፖዚሽኖች ወይ ደግሞ የወሲባዊ አካሄዶች አሉ። እነዚህን ፖዚሽኖች በተመለከተ ዛሬ አጠር አድርገን ለማየት እንሞክራለን ማለት ነው። ለቻናሌ አዲስ ከሆናችሁ ይህን ቻናሌ subscribe ብታደርጉ ከቤተሰብ፣ ከጤና፣ ከወሲብ ጋር፣ ወሲባዊ ከትዳር ጋር የተገናኙ ጉዳዮች ጋር ተያይዞ የሚነሱ ሀሳቦችን የምናነሳበት ፕሮግራማችን ወይም ደግሞ ቻናላችን ስለሆነ subscribe በማድረግ እንዳትረሱ ትጠቀማላችሁ። ይህን ቪዲዮ ለምታዩት ሁሉም ደግሞ like ማድረግ እንዳትረሱ። Like ባረጋችሁ ቁጥር ይህ ቪዲዮ ለሌሎች ሰዎች በብዛት የትምህርት ቪዲዮ እንዲደርሳቸው ስለሚያደርግ like ማድረግ እና አዲስ ከሆናችሁ ደግሞ subscribe ማድረግ እንዳትረሱ እያልኩ ወደ ዛሬው መጀመሪያ ሀሳባችን እንገባለን። አንድ ወንድ ልጅ ወሲብ ላይ ጀግና እንዲሆን የሚያደርገው ሀሳብ አለ። ይህም ሀሳብ አንድ ሴት ልጅ ለማርካት ብቻ ተብሎ የሚደረግ ወሲብን ማቆም ያስፈልጋል። ሁላችሁም እንደምናውቀው ሴት ልጅ ወሲባዊ ግንኙነት ላይ የማርካት ወይም ደግሞ ለወንድ ልጅ ያቺ ሴት ማስደሰት ለወንድ ልጅ እጅግ ደስታን ይሰጣል። ብዙ ወንዶች የሚፈልጉት ሴቷ እስከ ዛሬ ካረገችው ወሲባዊ ግንኙነት የተለየ እንዲሆንና ሴቷ ደግሞ ሴቷን በማርካት እንዳለባቸው ወይም ደግሞ ሴቷን ማርካት እንዳለባቸው ይታወቃል። ግን ወንዶች ወሲባዊ ፍላጎት በሚኖራቸው ሰዓት ሴቷን ብቻ ለማርካት ወይም ደግሞ እሷን ብቻ ለማርካት የምታረጉት ግንኙነት ከሆነ ወይም ደግሞ ሴቷን እንቅስቃሴ ተቆጣጥሬ ራሷን ለማርካት ብቻ የምትሞክር እሷን ብቻ ለማርካት የምትሞክሩ ከሆነ እንቅስቃሴው ሙሉ ለሙሉ ራሴ እቆጣጠረዋለሁ ብላችሁ እሷን ብቻ ለማርካት የምትሞክሩ ከሆነ ምናልባትም ረጅም ሰዓት ወሲብ ላይ ልትቆዩ ትችላላችሁ። የእርካታ ሴቷን ግን የእርካታ ስሜት ላይ ማድረስ ላይቻል ይችላል ማለት ነው። እናም ደግሞ ይሄ ሳይንሳዊ ዘዴዎችን ሳትጠቀሙ ሴቷን ለማርካት ወይም ደግሞ ያቺ ሴት ለማስደሰት የሚጥር ወንድ ምናልባትም በፍጥነት ወሲብ የሚፈጽም ከሆነ ትኩረቱ ሙሉ ለሙሉ ደግሞ ወሲብ ላይ ወይም ደግሞ ግንኙነት ላይ ካረገው አንደኛው ዙር ይጨርስና ሁለተኛው ዙር ላይ የብልት መተኛት ወይም ደግሞ የመድከም ምልክትን ያጋጥመዋል ማለት ነው። ስለዚህ በመረጋጋት ሴቷን ሙሉ ወይም ደግሞ ሴቷን ወሲብ ስሜቷ ውስጥ እንድትገባ ማድረግ ያስፈልጋል። ስለዚህ ወሲብ ላይ እጅግ በጣም መረጋጋትና መቸኮል አያስፈልግም ማለት ነው። ከዛም ጋር የተያዘ ሴቷ ስሜቷ እስኪመጣ ያ ስሜቷ እስኪመጣ ድረስ ጡቶቿን ከንፈሯን እየሳማችሁ የጡቶቿን ጫፍ እያሻችሁ መቆየት ትችላላችሁ ማለት ሴቷ እስክትፈልግ ድረስ ማለት ነው። ስለዚህ ቀስ ብላችሁ ማሸት ማለት ነው። ብልቷንም ከንፈሯንም ማሸት ሴቷ ራሷ ስሜቷ ሲመጣ የምታሳያችሁ ባህሪ አለ። ስለዚህ ያን ባህሪ እስክታሳያችሁ ቀስ ብለህ ብልቷን የላይኛውን ክፍል በዝግታ ማሸት ያስፈልጋል። ቀስ ብለህ ደግሞ ጣትህን በትንሹ ወደ ሴቷ ብልት ውስጥ ትንሽ ከተህ በማስገባትና በማንቀሳቀስ ሴቷ የራሷ እንቅስቃሴ ወይም ደግሞ የራሷ ስሜት ውስጥ እንድትገባ ማድረግ ያስፈልጋል ማለት ነው።
እና ሴት ልጅ ራሷ ያንተን ብልት በእጇ መፈለግና መንካት እስክትጀምር ወይም ደግሞ ግንኙነት ለማድረግ መፈለጓን የሚገልጽ ምልክት እስከምታሳይህ በመጠበቅ በዝግታ አንገቷን እየሳሙ ጣትህን ደግሞ ወደ ውስጥ እያስገባ እያስወጣ ጊዜ መስጠት ያስፈልጋል ማለት ነው። ከዛ በኋላ ያንን ጊዜ ስትሰጣት ከንፈሯን እየሳምክ ወይም ደግሞ ጣትህን ቀስ ብለህ እንትን ስትል ሴቷ የማቃሰትና ድምጽ ወይም ድምጽ ማውጣት ጀምራለች። ትንፋሿን መቆራረጥ ባህሪ በምታሳይበት ጊዜ ወሲባዊ ግንኙነት ውስጥ መግባት ትችላለህ ማለት ነው። እሷን በጣም ትፈልጋለች ማለት ነው። ድምጿ ሲቆራረጥ ወይም ደግሞ ማቃሰት ስትጀምር ወሲብ በጣም ትፈልጋለች፣ ወሲባዊ ግንኙነት። ስለዚህ ያን ጊዜ አንተም ሁለታችሁም ደስተኛ ጊዜ ማሳለፍ፣ ወሲባዊ ጊዜ ማሳለፍ ደግሞ ትችላላችሁ። የወሲባዊ እርካታ ወዲያውኑ በአጭር ጊዜ ሴቷ እንዲደርሳት ወይም ደግሞ ወሲባዊ እርካታ ውስጥ እንድትገባ ያደርጋታል ማለት ነው። ስለዚህ ቀስ ብለህ በእርጋታ በአንደኛ ደረጃ ረጋ ብለህ ስሜቷን ተከትለህ መሄድ፣ warm up ም እያረክ የሆነ እያንዳንዷን ነገር መከተል እጅግ በጣም ለአንተ ጠቃሚ ነው ማለት ነው። በአንደኛ ደረጃ ጀግና ወንድ የሚያደርገው ይሄንን ነው። መቸኩለህ አልጋ ላይ ከመውጣት በፊት ይሄንን ማድረግ ያስፈልጋል። በሁለተኛ ደረጃ ጀግና ወንድ ወሲባዊ ግንኙነት አፈጻጸም ወይም ደግሞ ሴቷ ወሲባዊ ስሜቷ አናቷ ላይ እስኪወጣ ድረስ ግንኙነት ማድረግ የሚችል ወንድ ባህሪ የሚለውን እናያለን። ይሄ ወንድ ምን ያውቃል ብትሉኝ የሴቷ የቂንጥር ክፍል ማለት እንዴት እንደሚደረግ በደንብ አድርጎ ማወቅ አስፈላጊ ነው ማለት ነው። ሴቷ የተረጋጋ ሰው ትፈልጋለች። ስለዚህ ረጋ ብላችሁ ስሜቷን በመከተል ስሜታዊ የምትሆንባቸው የሰውነት ክፍሎቿን በአግባቡ መረዳትና ማወቅ አለባችሁ ማለት ነው። አንዳንድ ሴቶች ቂንጥራቸው ወጣ ብሎ የሚታይ ሲሆን ሌሎቹ ደግሞ የማይታይ ግን እጃችሁን በዝግታ ስትልኩ ተደብቆ ታገኙታላችሁ። ስለዚህ ይህንን part በስነ ስርዓት በመጠቀምና የሚያውቅ ወንድ ጀግና የሆነ የወሲብ ግንኙነት ማድረግ ስለሚችል ይህንን በጥንቃቄ መጠቀም ያስፈልጋል። አንዳንዶች ደግሞ በግርዛት ምክንያት ይሄ ቂንጥራቸው ወይም ደግሞ ያንን ክፍል ያጡ ስላሉ ግንኙነት በፊት ያንን part ብትነካው ስሜት ላይሰማት ይችላል ማለት ነው። ነገር ግን ጣትህን በዝግታ ብልቷ ውስጥ በመክተት የ G-spot የሚባለውን ክፍል እንድትነካላት ትፈልጋለች። ስለዚህ ያንን part በመንካት እሷንም ማስደሰት ትችላለህ። ስለዚህ በግርዛት ምክንያት ያጣችም ከሆነች G-spot የሚባለው የሰውነት ክፍሏ በውስጠኛው ክፍል ስላለ እሷን ቀስ ብለህ ጣትህን በመጠቀም ያችን ሴት ይበልጥ ስሜታዊ ማድረግ ትችላለህ። እና ስለዚህ ወንዶች የምትጠቀሙት አይነት position ወይም ደግሞ መጀመሪያ ላይ የምታደርጉት ነገር በይበልጥ ማወቅ እጅግ በጣም አስፈላጊ ስለሆነ ያንን ነገር መረዳት ያስፈልጋል። በምትስማት ሰዓት የሴቷን ቂንጥር የቱ ጋር መንካት እንዳለብህ በማወቅ ልብሷን ሳታወልቅ ሊሆን ይችላል። መጀመሪያ ልብሷን ሳታወልቅ ሊሆን ይችላል። ከዛ በኋላም ያንን part በስነ ስርዓት የምትጠቀመው ከሆነ ያችን ሴት በጣም ደስተኛና ከሌላው ጊዜ የተለየ አቅም ይሰጥሃልና በአንድ ጊዜ እንደውም ሁለቴ የማስረጨት ወይም ደግሞ የማስጨረስ ደረጃ ወይም ደግሞ ደረጃ ወይም level ትደርሳለህ። እና ይሄ ቂንጥሯን በስነ ስርዓት ማወቅና ያንን part በስነ ስርዓት መጠቀም ያችን ሴት የማስረጨት አሪፍ ዘዴ ነውና ያንን መጠቀም የግድ ይላችኋል ማለት ነው። በሶስተኛ ደረጃ የምንመለከተው ጀግና ወንድ የሚባለው በግንኙነት ጊዜ ጀግና የሚያስብለው ወንድ ሴቷ ምን እንደምትፈልግ ማወቅ አለብህ። ምክንያቱም ሴቷ ምን እንደምትፈልግ መረዳትና ማወቅ እጅግ በጣም አስፈላጊ ነው ማለት ነው። እናም ምን ማወቅ እንዳለብህ ለእሷን በመተው እድሉን ለእሷ ልትሰጣት ይገባል። እና ደግሞ ስሜቷን ብቻ በማየት ልትረዳት ይገባል። እና ሴቷ ምን እንደምትፈልግ መነጋገር እጅግ ያስፈልጋል። ምክንያቱም ቅድም እንደገለጽኩልህ በግርዛት ሰበብ ቂንጥሯን ያጣች ሴት፣ ያችን ክፍል የብልት ክፍሏን ያጣች ሴት ምን እንደምትፈልግ ከእሷ ጋር መነጋገር እጅግ በጣም ያስፈልጋል። እና በግልጽነት መነጋገር፣ መወያየት ይህን ነገር በጣም ደስተኛ ህይወትን እንድትመሩ ያደርጋል።
እና ግርዛት ከሆነ ያጣችው፣ በግርዛት ምክንያት ከሆነ G-spot የሚባለውን part በስነ ስርዓት በመጠቀም ሌሎች አይነት እሷን አስጎንብሰ ከኋለኛው የሚደረግ የወሲብ አይነት፣ በዝግታ የሚደረግ አይነት ወሲብ ልፈልግ ትችላለች። እሱን ተከትለ የምታደርገው የወሲብ አይነት እጅግ በጣም በዝግታ የምታደርገው የወሲብ አይነት ሊያስደስታት ይችላል። እና በሶስተኛ ደረጃ ጀግና ወንድ የሚያደርገው ነገር ሴቷ ምን እንደምፈልግና የሴቷ ስሜት አብሮ መከተል እጅግ የሚረዳ ይሆናል ማለት ነው። ውድ የቻናሌ ቤተሰቦች፣ ከላይ የጠቀስኩላችሁን እያንዳንዱን ነገር ብትጠቀሙት ውጤታማ ትሆናላችሁ። እኔ ዶክተር ያሬድ አብሬያችሁ ነበር። በነገ ዕለት በሌላ ፕሮግራም እስከምንገናኝ ቻው።